ስለ ሄርመን ልዑል ያልተሰሙ አምስት ጉዳዮች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ማህበራዊ ሚዲያው የከፈተላቸውን እድል ተጠቅመው ራሳቸውንና ስራዎቻቸውን ከሀገር አቀፍ እስከ ዓለም አቀፍ ደረጃ ድረስ የሚያስተዋውቁ በርካታ ዝነኞች አሉ። ከነዚህ ዝነኞች መሀል ሞዴል ሄርመን ልዑል አንዷ ነች። በርካታ ተከታዮችን ባፈራችበት የኢንስታግራም account በኩል በምትለቃቸው አነጋጋሪና ከባህል ያፈነገጡ ፎቶዎች የምትታወቀው ሄርመን ልዑል ከብዙዎች የተሰወረ ስብዕና ያላት ስስ እና ደርባባ እንስት መሆኗን ታውቁ ይሆን? እኛም ይህንን ጉዳይ ጨምረን ምርጥ አምስት ስለ ዝነኛዋ ያልተሰሙ ጉዳዮች ያልናቸውን መርጠን ወደ እናንተ የምናደርስ ሲሆን ቪዲዮን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ። ቻናሉም subscribe በማድረግ የምርጦችን ቤተሰብ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ትውልድና እድገቷ። ኢንስታግራም ላይ አነጋጋሪ ከሆኑ ሞዴሎች ተርታ በቀዳሚነት ትጠቀሳለች። የንግግር ወይም የባህሪ ቀበጥ እንደሚባለው ሁሉ በአለባበሷ ቀበጥ ነች ይላሉ ብዙዎች። ትውልድና እድገቷ ናዝሬት ነው። ናዝሬት እያለሁ በጣም የሚያምር የልጅነት ጊዜ ነበረኝ። በጣም ሳቂታ ነበርኩኝ። የመማሪያ ክፍል ውስጥ ሳይቀር በጣም እየሳኩኝ አስቸግር ነበር ትላለች ሄርመን በሳቅ በፍንደቃና በጨዋታ ሞልቶ የተትረፈረፈ የልጅነት ጊዜዋን ስታስታውስ። ለቤተሰቦቿ ከሰባት ልጆች መሀል አምስተኛ ልጅ ነች። በጣም ምሳሌ መሆን የሚችል ጥሩ አባት እንዳላት በተደጋጋሚ ትናገራለች። አሁን ላለችበትም ወደፊት ለምትደርስበትም ደረጃ አባቷ ትልቅ አስተዋጽኦ እንዳደረገም ትመሰክራለች። አንዳንዴ እንደኔ አይነት አባት ሁሉም ሰው ቢኖረው ብዬ wish አደርጋለሁም ትላለች። እሱ እንደሰራኝ ነው ያደግኩትም ስትል ትናገራለች። ተዋናይት፣ ሞዴልና entrepreneur ሄርመን ልዑል እስከ 12ኛ ክፍል ድረስ በዛው በተወለደችባትና ባደገችባት የፍቅር ከተማ ናዝሬት ተምራለች። የዘጠነኛ ክፍል ተማሪ ሳለች ጀምሮ ራሷን ለመቻል ባደረገችው ጥረትና በትምህርቷ ላይ ባሳየችው አይነተኛ ለውጥ እድገቷን የሚያውቁ ብዙዎች ያደንቋታል። ከዛም በትምህርት ምክንያት ወደ አክሱም አቀናች። እጅግ የሚያምረውን የህይወቷን ክፍል በናዝሬት ማሳለፏን የምትመሰክረው እርጅናዬም በዛ ይሁን ስትል እንደምትጸልይ በፈገግታ ታጅባ ትናገራለች። ስለ ትውልድና እድገቷ ይህንን ያህል ካልናችሁ ወደ ቀጣዩ መረጃ እንውሰዳችሁ። በድጋሜ አብሮነታችሁ አይለየን። አራተኛ፣ በመምህሯ የደረሰባት ጾታዊ ትንኮሳ። በኢንስታግራም ላይ ካለችው አነጋጋሪዋ ሄርመን መለስ ስንል ስለ ሴቶች መብት የምትሟገተው አስደማሚዋን ሄርመን እናገኛታለን። እኔ ፌሚኒዝም ላይ ወይም የሴቶች ሁለንተናዊ መብት ላይ እንድሰራ ያደረገኝ የራሴ የሆነ በቂ ምክንያት አለኝ ስትል ጊዜውን በትዝታ ወደኋላ ታስታውሳለች። ከዘጠነኛ ክፍል ጀምሮ ዩኒቨርሲቲ እስክትገባ ድረስ ራሴን ነው ያስተማርኩት ትላለች ዝነኛዋ። ስለዚህ ወደ ዩኒቨርሲቲ ለመግባት በጣም ለፍቻለሁ። በአክሱም ዩኒቨርሲቲ electrical engineering መማር ጀምሬ ነበር። ያኔ ነው ፈተናዎች ወደ እኔ መምጣት የጀመሩት ትላለች ሄርመን። በወቅቱ የነበሩት አስተማሪዎች አስቸጋሪዎች ነበሩ። የአስተማሪና ተማሪ ቅርርብን የዘለለ ግንኙነትም ከተማሪዎቻቸው ጋር ይፈልጉ ነበር። በዚህ ጉዳይ በጣም ተቸግሬ ነበር። በወቅቱ መመረቅ አለብኝ ብዬ አምን ስለነበር ነገሮችን አለሳልሼ ለማስኬድ ጥረቶችን ባደርግም ሊሳካ ግን አልቻለም። በመጨረሻም በመምህሬ ትንኮሳ ምክንያት ትምህርቴን ለማቆም ተገደድኩ። ያን ቀን ምሽት ትላለች ዝነኛዋ፣ ያን ቀን ምሽት ፈተናሽ ጠፍቷል ብሎ ቢሮ ከምሽቱ 2 ሰዓት አካባቢ ጠራኝ። እኔም ሄድኩ። ቢሮ ከገባው በኋላ ፈተናሽ ጠፍቷል፣ ስለዚህ መፈተን አለብሽ፣ ግን ደግሞ በድጋሜ ከምትደክሚ እኔ ላስተካክልልሽ እችላለሁ ብሎ ከቁጥጥር ውጪ በሆነ መልኩ ሊያስገድደኝ ሞከረ። እኔም ወዲያው ከቢሮ በመውጣት ወደ ዶርሜ ሄድኩኝ። ከዛም ሌሊቱን ሙሉ ሳለቅስ አደርኩ። ለዚህ ነበር ያንን ሁሉ መስዋዕትነት የከፈልኩት ስል አሰብኩኝ። በመጨረሻም እንዲህ ስል ወሰንኩ። እኔ ጠንካራ ልጅ ነኝ፣ ይህንን ጊዜ አልፈዋለሁ። ግን ከዚህ በኋላ ላሉ ሴቶች ድምጽ ነው መሆን ያለብኝ ብዬ ለራሴ ቃል ገባው ትላለች ሞዴል ሄርመን ጊዜውን እያስታወሰች። ሴት ልጅ ሴት በመሆኗ ብቻ መከበር አለባት ስል ያንን እለት ምሽት ላይ እንደወሰነች ትናገራለች። አንድ የቆየ ብሂል እንዲህ ይላል፣ መጽሐፍን በሽፋኑ አትመዝነው። ከዛ በኋላም ከዩኒቲ ዩኒቨርሲቲ እንደተመረቀች ግለ ታሪኳ ያስረዳል። ሶስተኛ፣ የፍቅር ህይወቷ። ትውልድና እድገቷ አዲስ አበባ ነው። የሀገራችንን ምግቦች ከውጪ ምግቦች ጋር በማዋሃድ አዳዲስ ፈጠራ የታከለበት የምግብ አሰራር በመፍጠር የሚታወቅ ታዋቂ entrepreneur ነው። እጅግ ተወዳጅ የነበረ የ TV show በኢቢኤስ ቴሌቪዥን ቀጥሎም በቃና ቴሌቪዥን ላይ ያቀርብ ነበር። ከባህር ማዶ ወደ ሀገሩ ተመልሶ ውጤታማ ቢዝነስ በመስራት ላይ የሚገኘው የዝነኛዋ የቀድሞ የፍቅር አጋር ዮሐንስ ገብረ ኢየሱስ ወይም ሼፍ ዮሐንስ ሁለት ጥንዶች የተገናኙትም ምንም እንኳን ዘርፉ ቢራራቅ ከዚሁ በተካኑበት የቢዝነስ ስራ ላይ ነበር። ሼፍ ዮሐንስ ከአዲስ አበባ ወጣ በማለት በእናቶች ኩሽና እየገባ አሪፍ የ TV show ያቀርብ ነበር። ታዲያ በዚህ አጋጣሚ የናዝሬቷ ቆንጆ ሄርመን ልዑልን ተዋወቀ። ሮሚዮንና ጁልየትን ለመሆን ረጅም ጊዜም አልፈጀባቸውም። እጣ ፈንታ አቆራኛቸው። ነፍስ ለነፍስ ተቀራርበው የነበሩት ጥንዶች ፍቅራቸውን ለማጠናከር ወደ ሲሸልስና መሰል ውብ ቦታዎች በተደጋጋሚ አቀኑ። በፍቅር ውሃ ጥግ ድረስ ተንቦራጨቁ። ህዝቡን የሚያስቀና ፍቅረኞች ብሎ ከፈረጃቸውም ጎራ ተሰለፉ። ሼፍ በሞዴሏ ፍቅር ስምጥ ብሎ ነበር። ሞዴሏም ለሼፍ ነፍሷን ለመስጠት ተዘጋጅታ ነበር። ታዲያ ያንን ሁሉ ፍቅር ዶግ አመድ ያደረገ አዲስ ክስተት ተከሰተ። እነዚህ የሚያስቀኑ ጥንዶች ተለያይተው አረፉት። ይህ ጉዳይ አስቀድሞ ይፋ የሆነው በ social media ቸው በኩል ነበር። ሁለቱም ተመሳሳይ ይዘት ያለው ጽሁፍን በማህበራዊ ሚዲያቸው ላይ እኩል አጋሩ። እንደሚከተለው። ሁሉም የፍቅር ግንኙነት አያልቅም ማለት አይደለም። በእርግጥ ጥቂቶች መሬትን ያንቀጠቅጡታል። በህይወት መንገዳችን ሁለቴ ተገናኝተናል። ይህንን ጊዜ ደግሞ እንደዚህ እናስበው። እንደገና እስከምንገናኝ ደህና ሁን፣ ደህና ሁኚ። እስከዛ ግን በጥሩ ወዳጅነት እንቀጥላለን። ይህንን የህይወት ጉዞ አብረሽኝ አብረኸኝ ስለነበርክ ስለነበርሽ አመሰግናለሁ የሚል ተመሳሳይ ይዘት ያላቸው መልእክቶችን በማህበራዊ ሚዲያ ገጻቸው ላይ አስፍረው መለያየታቸውን ይፋ አደረጉ። ላለፉት 2 ዓመታት በማህበራዊ ሚዲያ አነጋጋሪ ጥንዶች በመሆን በፍቅር ግንኙነት ቆይተዋል። ሼፍ ዮሐንስና የፎቶ ሞዴሏ ሄርመን ልዑል። ሁለተኛ፣ አነጋጋሪ ፎቶዎቿ። ብዙ ጊዜ ኢንስታግራም ላይ እና ፌስቡክ ላይ በምትለቃቸው ፎቶዎች ላይ በርካቶች ሀሳብ ይሰጣሉ። ኢትዮጵያዊ ባህልን መዘንጋትና ምዕራባውያንን መምሰል የሚል ተደጋጋሚ ክሶችንና ወቀሳዎችን ይሰነዘሩባታል። ዝነኛዋ ግን profession፣ religion እና culture የተለያዩ ናቸው ስትል የመጣባትን ክስ እንዳመጣጡ ትመልሳለች። የሁላችንም ችግር ሙያን ከባህልና ሃይማኖት ጋር ለማስተሳሰር መሞከራችን ነውም ስትል ታክላለች። ሙያህ የሚጠይቅህን ነገር ማድረግ አግባብ ነው የዝነኛዋ አቋም ነው። የኔ ስራ makeup፣ skin care፣ fitness እና ፋሽን ነው። እነዚህ ስራዎች ደግሞ ከኔ የሚፈልጉት ነገር አለ። እኔም post የማደርገው ያንን ነው። ከቆዳ አያያዝ ጋር የተያያዘ ስራ እየሰራው ቆዳዬ የማይታይበት ፎቶ ልለቅ አልችልም። ስለዚህ ስራዬ የሚጠይቀኝን ሁሉ እያደረግኩኝ ነው ያለሁት። ግን ባህሌን ማስተዋወቅ የሚገባኝ ጊዜ ሲመጣ በአግባቡ ባህሌን አስተዋውቃለሁ ስትል በአንድ ወቅት ከዚህ ጉዳይ ጋር በተያያዘ ለተነሳባት ጥያቄ ምላሽ ሰጥታለች። አያይዛም በእርግጥ በተደጋጋሚ አዎንታዊም እጅግ በጣም አሉታዊ የሆነ አስተያየቶች ይደርሱኛል፣ ግን ያው audience audience ነው ስትል ከዚህ ጉዳይ ጋር ተያይዞ ለሚደርስባት ውርጅብኝ ያላትን አተያይ ገልጻለች። አንደኛ፣ የሄርመን ልዑል ምርጥ ሶስት ሰዎች። ስለ ሄርመን ልዑል ያልሰማችሁትና ፈጽሞ ያልገመታችሁን ጉዳዮች ስንነግራችሁ እንደቆየን ሙሉ እምነት አለን። አሁን ደግሞ ስለ ሄርመን ልዑል ምርጥ ሶስት ሰዎች እንነግራችኋለን። ሄርመን በጣም የምታደንቃቸው፣ በስራዎቻቸው የምትኮራባቸውና የኔ ጀግና ስትል የሰየመቻቸው ሶስት ሰዎች አሉ። እነዚህ ሶስት ሰዎች በዝነኛዋ ህይወት ላይ በቀጥታም ሆነ በተዘዋዋሪ አስተዋጽኦአቸውን አኑረዋል። የኔ ጀግኖችም ስትል ትሰይማቸዋለች። የመጀመሪያው ሰው ወላጅ አባቷ አቶ ልዑል ወይም በሷ አጠራር አዩዬ በህይወቷ ውስጥ ያለው መተኪያ የሌለው ጀግናዋ ነው። ያው ወላጅ አባቷ አይደል ትሉ ይሆናል። ለሄርመን ግን ከዛም በላይ ነው። ሁለተኛው ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆኑ እጅግ በጣም እንደምትወደውና እንደምታከብረው ተስፋ በቆረጠችበት ወቅትና ሁኔታ ውስጥ ተስፋ እንደሆናት ትናገራለች። ሶስተኛውና የመጨረሻ የሄርመን ልዑል የምንጊዜም ጀግና፣ የብዙዎቻችን ኩራት፣ የሀገራችን ፈርጥ የሆነችው የዳግማዊ ምኒልክ ሚስት ንግስት ጣይቱ ነች። እቴጌ ለእኔ የሴትነት ልክ ነች ትላለች ሄርመን። ብልህነቷ፣ ጀግንነቷና ሚስትነቷ inspire ያደርገኛል ትላለች ዝነኛዋ። ክቡራን ተመልካቾቻችን፣ የዛሬውን ቪዲዮ እንደዚህ እንቋጫለን። ሴትን ልጅ መውደድና ማክበር ዘመናዊነት ነው። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።